ውድ የአሃዱ ቤተሰቦች፣ ኢትዮጵያ የረጅም ዓመታት የሃይማኖት፣ የባህልና የታሪክ ማዕከል በመሆኗ እሱን ተከትሎም አያሌ በዓላትም ይከበሩባታል። በዓላት ደግሞ በተፈጥሯቸው የቤተሰብ፣ የአካባቢ፣ የወዳጅ፣ የጓደኛን፣ የሩቅ ዘመድን ከዚያም አልፎ ባዕድ የሆነው ሰው ሁሉ የማቅረብ ኃይል አላቸው። በዚህም ምክንያት ግንኙነቶች፣ ወዳጅነቶች ብሎም ኅብራዊነት የሚደምቅባቸው ወቅቶች ናቸው። ኢትዮጵያ በተለይ ሃይማኖት በእጅጉ የጎላባት ሀገር ከመሆኗ አንጻር በክርስትናውም ሆነ በእስልምናው ሃይማኖቶች ውስጥ ያሉት ክብረ በዓላት ኅብረተሰባዊ ትስስር ይፈጥራሉ። በፍቅርና በመዋደድ በመቀራረብ ሀገርንም ይገነባሉ። በዛሬው ኢትዮጵያዊ ስንክሳራችን በዓላትን ለሰላም፣ ለኢኮኖሚና ለማኅበራዊ ግንኙነቶች መጠቀም በተመለከተ ጥቂት ነጥቦችን እያነሳሳን እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ በርካታ ቅርሶችን በተባበሩት መንግስታት የትምህርት፣ የሳይንስና የባህል ተቋሙ ማለትም በዩኔስኮ አማካይነት የዓለም ቅርሶች አስደርጋ አስመዝግባለች። በአፍሪካ አህጉርም ሆነ በጥቁር ዓለም ውስጥ ኢትዮጵያ በዩኔስኮ መዝገብ ውስጥ ቀዳሚት ነች። ቋሚ የሆኑ ተፈጥሯዊ ቅርሶችን፣ የአእምሮ ውጤት የሆኑ የኪነ ሕንፃ ጥበቦችን፣ በዓላትንና ስነ ጽሑፎችን ሁሉ አስመዝግባለች። የኢትዮጵያን ታሪክና ቅርስ የሚመራመሩ ሰዎች እንደሚናገሩት ያልተመዘገቡ የኢትዮጵያ ቅርሶች እጅግ ብዙዎች ናቸው። ያልተመዘገቡበት ምክንያት የተለያዩ ቢሆንም በዋናነት ግን ጥናትና ምርምር እያደረጉ ግፊት የመፍጠሩ እንቅስቃሴ ከኢትዮጵያ ዘንድ እጅግ አነስተኛ በመሆኑም እንደሆነ ይነገራል። በየአካባቢው ያሉ የኢትዮጵያ ቅርሶች ገና ትኩረት አግኝተው ወደ አደባባይ አልመጡም። በየብሔረሰቡ ውስጥ ያሉት ባህላዊ ክብረ በዓላት ተገቢውን ትኩረት አግኝተው ለትውውቅም አልበቁም። ከዚሁ ጋር ተያይዞ ታሪካዊ የሆኑ ቦታዎችና የተፈጥሮ ሀብቶችም በደንብ አልተዋወቁም። ትልቁ ጥያቄ ግን ማን ያስተዋውቃቸው የሚለው ነው። ለዓለም ማኅበረሰብ የኢትዮጵያን ታሪካዊ ባህላዊ ሀብቶችን፣ የሰው ልጅ የአእምሮ የፈጠራ ውጤቶችን ከማስተዋወቃችን በፊት እኛ ኢትዮጵያውያን በስርዓት አውቀናቸዋል ወይ የሚለው ጉዳይም ሊሰመርበት ይገባል። የተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋሙ ማለትም ዩኔስኮ ዘንድ ትኩረት የሚያገኙበት የራሱ የሆኑ መስፈርቶች ቢኖሩም ነገር ግን የየሀገሩ ሕዝብ ለቅርሱ ያለው ፍቅርና አክብሮትም ዋነኛው ተጽዕኖ ፈጣሪ ጉዳይ ነው። ለምሳሌ ከዚህ ቀደም የተመዘገቡትን ቅርሶች በጥቂቱ እናስታውሳቸው። የቅርቦቹን ጥምቀትንና የመስቀልን በዓላት እናንሳ። የጥምቀት በዓል አከባበር በኢትዮጵያ ለዘመናት ደምቆ ቆይቷል። የአደባባይ በዓል ከመሆኑም በተጨማሪ በውስጡ ብዙ መታያ ደማቅ ክንዋኔዎች አሉት። የታቦታቱ ከመንበረ ክብራቸው ወጥተው በጥምቀተ ባህሩ ማደራቸው የሕዝበ ምእመኑ አጀብ ደስታ፣ ሃይማኖታዊና ባህላዊ ክዋኔዎች፣ መዝሙራቱ ብዙ ደማቅ ትርኢቶችን በኢትዮጵያውያን ሲከወኑ ቆይተዋል። ይህ የጥምቀት በዓል ብዙ ማስታወቅ ሳይገባው በራሱ የዓለምን ሕዝብ ትኩረት እየሳበ በርካቶች በየዓመቱ ባህር አቋርጠው በመምጣት የሚታደሙበት በዓል ነበረ። በዚህም ምክንያት ወደ ዩኔስኮ የቅርስነት መዝገብ ውስጥ እንዲካተት ሲጠየቅ ለትውውቅና ለማስረዳት የበዓሉ ድምቀት በራሱ የሚፈጥረው ተጽዕኖ አለ። ኢትዮጵያውያን በልዩ ልዩ ሁኔታ የሚያከብሩት ይህ በዓል ሰላማዊ ከመሆኑ አንጻርና በየትኛውም ዓለም ካለመገኘቱ ጋር ተዳምሮ የዓለም ቅርስ ሆኖ ለመመዝገብም በቅቷል። የጥምቀት በዓል ባለቤቶች የሆኑት ኢትዮጵያውያን ከፍ ባለ ደረጃ ባያደምቁት ኖሮ የማስመዝገቡ መንገድ ረጅም ሊሆን ይችል ነበረ። ከዚሁ ጋር ተያይዞም የመስቀል በዓል አከባበር በኢትዮጵያ የዓለም ቅርስ ሆኖ የተመዘገበበት ምክንያት ኢትዮጵያውያን ለዘመናት በክብር፣ በእምነት፣ በባህል፣ በታሪክ ይዘውት በመቆየታቸውም ነው። ሁሌም በየአደባባዩ በደመራው፣ በትርኢቱ፣ በሃይማኖታዊ እሳቤው ጭምር በየትኛውም የዓለማችን ክፍል በማይታይ መልኩ እዚህ ኢትዮጵያ ውስጥ በመከበሩ ነው።
ነገር ግን ገና እጅግ ብዙ ቅርሶች ኢትዮጵያ አሏት። ለምሳሌ ከዚሁ ከመስቀል በዓል ጋር ተገናኝቶ አንድ ትልቅ ምስጢር እዚህ ኢትዮጵያ ውስጥ መኖሩም ይነገራል። ይህም ኢየሱስ ክርስቶስ የተሰቀለበት መስቀልና ከእርሱ ጋር ተያይዘው ያሉት መንፈሳዊ ቅርሶች ሁሉ እዚህ ይገኛሉ ተብሎ የሚታመነው ግሸን ተራራ ላይ ባለችው በአሁኑ አጠራር ግሸን ደብረ ከርቤ ላይ ነው። በዚህ በተፈጥሮ አቀማመጡ መስቀለኛ ቅርጽ ያለው ቦታ ላይ ከ600 ዓመታት በላይ የክርስቶስ መስቀል እንደተቀመጠበት ይታወቃል። በየዓመቱም እጅግ በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ወደ ስፍራው በመጓዝ ዓመታዊ ክብረ በዓል ይዘክሩበታል። በዚች ግሸን ደብረ ከርቤ ቤተ ክርስቲያን ውስጥ ከመስቀሉ በተጨማሪ ሌላ አስገራሚ ቅርስም አለ። ይህም አጼ ዘርዓ ያዕቆብ እንደ ጻፉት የሚታወቀው ተአምረ ማርያም የተሰኘው ድርሳን ነው። በዚህ የብራና ድርሳን የኢየሱስ ክርስቶስና የእናቱን የማርያም ስም የተጻፈበት በወርቅ ቀለም ነው። ወርቅ ተነጥሮ በወርቅ ቀለም የተጻፈ ትልቅ ድርሳን ከዓለም የሥነ ጽሑፍ ሀብቶች መካከል በልዩነቱም ቀዳማይ መሆኑ ይታወቃል። ነገር ግን ይህን እውነታ ለዓለም አላስተዋወቅነውም። ከእምነት ባሻገር ያለውን መንፈሳዊ ሀብት በቅርስነት ይፋ አድርገን ለትውውቅ አደባባይም አላበቃነውም። እንዲህ አይነት እጅግ በርካታ የኢትዮጵያ ታላላቅ የቅርስ ሀብቶች ተዳፍነው ረጅም ዓመታት አስቆጥረዋል። በተለይ ረጅም ዓመታት ያስቆጠረችው ቤተ ክህነት ብዙ ሥራ ይጠበቅባታል። የታሪክ፣ የባህል፣ የእምነት ምሁራንም ድርሻቸው ሰፊ ነው። ከሁሉም በላይ ቱሪዝም ቅርስ ላይ የሚሰሩ መንፈሳዊ ተቋማት ልበቀና ሆነው ሌት ተቀን ሰርተው የኢትዮጵያን አንጡራ ሀብቶች ተገቢውን ትኩረትና እይታ የሚያገኙበትን መንገድም መቀየስ አለባቸው። በዚያን ጊዜ ኢትዮጵያም ሆነች ሕዝቧ ወደ ሌላኛው ከፍታ ይመጣል። እስከዚያው ፈጣሪ